አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖሩት የጋሽ ድንበሩ በርካታ ከብቶች ያሏቸው በሰፈራቸው ተወዳጅ የሆኑ ሰው ናቸው። ጋሽ ድንበሩ ከከብቶቻቸው መካከል አራት በሬዎቻቸው አንድ ነጭ፣ አንድ ቡሬ፣ አንድ ቀይ፣ አንድ ጥቁር በሬዎች ሆነው የጋሽ ድንበሩ ቤት በቃን፣ በአንድነት በጫካ ለመኖር አለብን ብለው ተማከሩ። እኛ ያለ አግባብ በጅራፍ እየተገረፍንና እየተደበደብን ከአቅማችን በላይ ስናርስ እንውላለን። ይህም አልበቃም ብለው አፋችንን አስረው ሲያበራዩብን ይውላሉ፣ ያድራሉ። ደግሞም የመሞቻችን ቀን ሳይደርስ በግፍና በጭካኔ ያርዱናል። ስለዚህ ማንም ሰው የማይደርስበት ጫካ መኖር ይሻለናል ብለው ማንም ሳያቸው ሌሊት ተነስተው ሄዱ። ያሰቡበትን ቦታ ሲደርሱ ሳሩም ውሃውም በጣም የሚያስጎመጅ ሆኖ አገኙት። በጣምም ደስ ብሏቸው በልተው ጠጥተው ፈጣሪያቸውን አመስግነው ተቃቅፈው ተኙ። በእንዲህ ያለ ሁኔታ በፍቅር ከኖሩ በኋላ ጅብ እየመጣ ያስቸግራቸው ጀመር። እነሱም ተባብረው ያባረሩት ነበር። እሱም ሁልጊዜ እየመጣ ከማስቸገሩም በላይ እንደዚህ ሲል አናገራቸው። እናንተ እኮ በሰላም ትኖሩ ነበር። ይህ ነጭ በሬ ነው በሩቅ እየታየኝ ያስቸገራችሁ። እሱን ለእኔ ብትሰጡኝ ሁለተኛ በሩቅም በጨለማም አትታዩኝም፣ እናንተም በሰላም ትኖራላችሁ አላቸው። እነርሱም ተማከሩና ሞኝ እንደመከሩት እሺ ብለው ውሰደው ብለው አሉት። ጅቡም ለብቻው ካለማንም ከልካይ በጥፍሩ እየወጋ በጥርሱ እየነከሰ እያባረረ ይዞት ሄደ። ከዚያም ሲደክምለት ገድሎ በላው። አሁንም ደግሞ በሌላ ቀን መጥቶ አናገራቸው። ቡሬውን በሬ አይቼን የመጣሁት እሱን ብትሰጡኝ ቀይና ጥቁር ስለምትቀሩ በጨለማ አትታዩኝም አላቸው። አሁንም ተማከሩና ቡሬውን ሰጡት። እሱንም ገድሎ በላው። አሁንም ደግሞ በሌላ ቀን መጥቶ ቀዩን አይቼን የመጣሁት ለኔ ተውልኝ፣ ይዤው ልሂድ። ከዚያ ወዲያ አንተ ጥቁር ስለሆንክ በጨለማ አትታየኝም፣ ስለዚህ አንተ በሰላም ትኖራለህ አለው። እርሱም ከራሱ ጋር መከረና ውሰደው አለውና ጅቡም ይዞት ሄደ። እሱንም ገድሎት በላው። በሌላ ቀንም ጅብ እንደ ልማዱ መጣና ምንም ሳይል ጥቁሩን በሬ ነከሰው። በሬውም ምንም አልነካህም፣ በሰላም ትኖራለህ ብለኸኝ አልነበረምን አለው። ጅቡም አይሞኞ ምክር በነጭ በሬ ጊዜ ቀረ አለውና ገድሎ በላው። ውድ የአዲስ 1879 አድማጮች፣ በህብረት ለአንድ ዓላማ መቆም ውጤቱ የበዛ ነው። ዓላማን ማሳካት ደግሞ ግብን መፈጸም ነው። ስለዚህም በጋራ ለመስራት የጋራ ዓላማን ተግባራዊ ለማድረግ በአንድነት ከተነሳችሁ ስራው ውጤታማ፣ ሁሉ ነገርም ስኬታማ ይሆናል። በመሃል የመለያየት ነገር ካለ ግን ጉዳቱ የከፋ ነው፣ ውድቀቱ አስከፊ ነው። ይህንንም መቻጣ ነው። በአንድነት መስራት፣ በጋራ ለለውጥ መነሳት፣ በህብረት የጋራን ስራ ማድረግ ውጤታማ እንደሚያደርግ ተረድተን እየሰራን እየለፋን እንገኛለን። በዚህም እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።